በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም እያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን፣ አሚን። በዛሬው ርዕሳችን መሰረት የምናደርገው የዐቢይ ጾም የመጀመሪያ ሳምንት ይሆናል። ዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ይህ ሳምንት ዘወረደ የተባለበት ምክንያት የመድኃኒታችን የኢየሱስ ክርስቶስን ከሰማይ ወደ ምድር መውረዱን የምናስብበት ጊዜ ስለሆነ ነው። ዘወረደ ስያሜው የቅዱስ ያሬድ መዝሙራት ናቸው። መዝሙራቱን መሰረት አድርጎ የተሰጠ ስያሜ ነው። በዚህ ቀን በዚህ ሳምንት የሚዘመረው መዝሙር፣ የሚነበቡት የመጽሐፍ ቅዱስ ክፍሎች ሁሉ ስለ እግዚአብሔር መፍራት የሚያስተምሩ ስለሆኑ በአጠቃላይም ፈሪሃ እግዚአብሔርን የሚያስተምሩ የመጽሐፍ ቅዱስ ክፍሎች ስለተመደቡለት የዛሬው ርዕሳችን የሚሆነው ፈሪሃ እግዚአብሔር የሚል ነው። ፈሪሃ እግዚአብሔር በሚል ርዕስ እንማማራለን። አምላካችን እግዚአብሔር ለአባቶቻችን ነቢያት፣ ሐዋርያት፣ ሊቃውንት የገለጸውን ጥበብ ምስጢር ለእኛም ይግለጽልን። አሜን። መዝሙረ ዳዊት ምዕራፍ 3 ቁጥር 11 ላይ ተቀነዩ ለእግዚአብሔር በፍርሃት ይላል። ወተሐሠዩ ሎቱ በረዓድ፣ በመንቀጥቀጥ ማለት ነው ይላል። ለእግዚአብሔር በፍርሃት ተገዙ፣ በመገዛታችሁም ደስ ይበላችሁ፣ ምክንያቱም ዋጋ አለውና ይላል። ልባችን እናስበው። እግዚአብሔር በፍርሃት ተገዙ፣ በመገዛታችሁም ደስ ይበላችሁ። ለምን? ዋጋ አለውና። እግዚአብሔር በመፍራት መገዛት ማለት ስጋዊ ፍርሃት ተመሳሳይ ማለት አይደለም። ስጋዊ ፍርሃት የሰው ልጅ ምክረ ሰይጣንን ተቀብሎ ኃጢአት ከሰራ በኋላ የመጣ ፍርሃት ነው። ክርስቲያኖች ግን በክርስቶስ ነፃ ስለወጡ ስጋዊ ፍርሃት የሚያሸንፋቸው ሳይሆን እግዚአብሔር ፍርሃት ብቻ ይጠቀማሉ። ለምን? ለእግዚአብሔር መገዛት፣ እግዚአብሔርን መፍራት በፍቅር ላይ የተመሰረተ ነው። እግዚአብሔርን መፍራት በፍቅር ላይ በአክብሮት ላይ የተመሰረተ ነው። እግዚአብሔር የምንፈራው ለአክብሮት ለፍቅር ነው። ደግሞም ዋጋ አለው። እግዚአብሔርን ስንፈራ እግዚአብሔር ያዘዘንን ሁሉ እንደ አብርሃም አባት እንፈጽማለን። በዚህ ደግሞ ሞገስ እናገኛለን። ለእግዚአብሔር በፍርሃት መገዛት እንደ አብርሃም ትእዛዙን እሺ ብለን ከመፈጸም ባለፈ በተጨማሪ ሞገስ እናገኝበታለን፣ ዋጋ እናገኝበታለን። ስጋዊ ፍርሃት ቀርቷል። ስጋዊ ፍርሃት ከኃጢአት የመነጨ ነው። በኃጢአት ምክንያት ወደ ሰው የመጣ ነው። እግዚአብሔር መፍራት ራሱ መንፈሳዊ ጸጋ ነው። የሰው ልጅ በገነት በነበረበት ጊዜ አምላኩን እግዚአብሔርን በመፍራት ሕጉን ስርዓቱን በማክበር በመጠበቅ ይኖር ነበር። ይህም መንፈሳዊ ጸጋ ነበር። በሌላ ጠላት ተመክሮ ከገነት በወጣ ጊዜ ግን ስጋዊ ፍርሃት አሸነፈው። ለምን? ጸጋው ተወስዶበታልና። ያቺ ለእግዚአብሔር ይጠቀምባት የነበረች የከበረችዋ ፍርሃት ተነጠቀ። መንፈሳዊ ጸጋ ተነጠቀ። ከዛ በኋላ ስጋዊ ፍርሃት በቦታው ገብቶበታል። በኋላ ግን በመድኃኒታችን በኢየሱስ ክርስቶስ አዳኝነት ክርስቲያኖች እኛ ያ ክፉ ስጋዊ ፍርሃት ተወግዶልናል፣ በክርስቶስ ነፃ ወጥተናልና። ስለዚህ ቅዱሳት መጻሕፍት ተባብረው እያስተማሩ ነው ያሉት። እግዚአብሔር በፍቅር ላይ በአክብሮት ላይ በተመሰረተ ፍርሃት ለአምላክ ለእግዚአብሔር ተገዙ የሚል ነው። አዎ፣ ዕብራውያን ምዕራፍ 13 ቁጥር 7 እስከ 47 ያለው ስለ እግዚአብሔርን መፍራት የሚያስተምር ነው። ይህም በአንደኛው ዲያቆን በቅዳሴ ጊዜ የሚነበብ ነው። በሁለተኛው ዲያቆን በዚያው በቅዳሴ ጊዜ የሚነበበው ደግሞ ያዕቆብ ምዕራፍ 4 ቁጥር 6 ጀምሮ ያለው ነው። እንደገና ደግሞ በረዳቱ ወይም ንፍቅ በሚባለው ካህን የሚነበበው የሐዋርያት ሥራ ምዕራፍ 25 ቁጥር 13፣ ይህም ተመሳሳይ ተባብረው የሚናገሩት እግዚአብሔርን በመፍራት ስለሚገኝ ጸጋ ስለተትረፈረፈ ሀብተ እግዚአብሔር የሚናገሩ ናቸው። በመጨረሻ ዲያቆኑ ዋናው ዲያቆን በቅዳሴ ጊዜ ወጥቶ ከቅዱሱ ቆሞ በዜማ የሚናገረው ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ ይላል። ለእግዚአብሔር በፍርሃት ተገዙ፣ በመገዛታችሁም ደስ ይበላችሁ፣ ዋጋ አለውና። ስለዚህ አታምፁ፣ እግዚአብሔር እንዳይፈርድባችሁ ይላል በዚያው ጨምሮ። አዎ፣ እግዚአብሔር እንዳይፈርድባችሁ ፍርሃታችሁ ከፍጹም ፍቅር የመነጨ መሆን አለበት። ምክንያቱም ዲያቆኑ በቅዳሴ ጊዜ የሰጠው ማስጠንቀቂያ አለ በምስባኩ ላይ፣ እግዚአብሔር እንዳይፈርድባችሁ ፍርሃታችሁ በፍቅርና አክብሮት መሰረት ባደረገ መሆን አለበት ይላል። ቅዱስ ዳዊትም በመዝሙረ ዳዊት ምዕራፍ 33 ላይ ቁጥር 1 ላይ የሚለው ኑ ልጆቼ ኑ እግዚአብሔር መፍራት አስተምራችኋለሁ ይላል። እግዚአብሔርን መፍራት አስተምራችኋለሁ፣ እግዚአብሔርን መፍራት አስተምራችሁና እናንተም ሞገስ ይሆናችኋል ይላል። በተጨማሪም መዝሙረኛው ዳዊት እነዚህ እግዚአብሔርን የሚፈሩ ሰዎች በዙሪያቸው እግዚአብሔር መልአክ ይሰፍራል ያድናቸውማል። በእነማን ዙሪያ? እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር መልአክ አለ። እግዚአብሔር የሚፈሩ ሰዎች በእግዚአብሔር መልአክ ይጠበቃሉ ማለት ነው። አዎ፣ እግዚአብሔር የሚፈሩ ሰዎች በእግዚአብሔር መልአክ ይጠበቃሉ ካለ በኋላ እንደገና ደግሞ እግዚአብሔርን የሚፈሩት ሰዎች እነዚህን የሚያከብር ሰው ራሱ ይከብራል ይላል። በጣም ድንቅ ትምህርት ነው። እግዚአብሔርን መፍራት አስተምራችኋለሁ ያለው ዳዊት በሌላ ምዕራፍ ላይም እንደ ልጁ እንደ ሰሎሞን የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። አዎ፣ ልጆቼ እግዚአብሔርን መፍራት ላስተምራችሁ ሲል ምን ለማድረግ ነው? እድሜያችሁ ይረዝማል፣ በምድር ላይ ሁሉ ተመኔታችሁ ይፈጸማል፣ እድሜያችሁ ጸጋችሁ ይበዛል።
አይደለም፣ በእግዚአብሔር መልአክ ትጠበቃላችሁ። ኑ አስተምራችሁ። የምትማሩ ትምህርትም እግዚአብሔር ጥበብ የሆነችዋ፣ የሰው ልጅ የጥበብ ሁሉ መጀመሪያ የሆነችዋ፣ የእግዚአብሔር ጸጋ የሆነችዋ፣ የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ጸጋ የሆነችዋ እግዚአብሔርን መፍራት፣ ይችን ትምህርት አስተምራችኋለሁ። ኑ። ለምን? በእግዚአብሔር መልአክ ትጠበቃላችሁ፣ ትከብራላችሁ፣ ሞገስ ታገኛላችሁ። ኑ እግዚአብሔርን መፍራት አስተምራችኋለሁ ይላል። ይህንን መሰረት አድርገው ሊቃውንት ቤተ ክርስቲያን ሳምንቱን ዘወረደ እሑድ ከጀመረ በኋላ በማግስቱ ሰኞ ጀምሮ ሳምንቱን የሚቆሙት የሚያገለግሉት ሁሉ ይህን የሚያስተምር ነው። በአጠቃላይ መጀመሪያ ሌሊት ሊቃውንቱ በመጀመሪያ ማሕሌት ላይ በዝማሜ የሚያሳዩት መዝሙር ራሱ ተቀነዩ ለእግዚአብሔር በፍርሃት የሚል ነው። እንደገና በቅዳሴ ጊዜ ዲያቆኑ ይደግመዋል ይህን ቃል። ሌሊት ሊቃውንቱ ረዘም አድርገው በስፋት ሲዘሙት ሲያገልግሉበት ያድራሉ፣ ሌሊት ማለት ነው። ይህን ለእግዚአብሔር በፍርሃት ተገዙ የሚለውን ቃል በቅዳሴ ጊዜ ዋናው ወይም ስራዩ ዲያቆን በዜማ ይሰብከዋል። ይህም ምስባክ ተብሎ ይጠራል። እግዚአብሔር በመፍራት ዳዊት ተጠቅሟል። እግዚአብሔር የሚፈሩት ሰዎች እግዚአብሔር ምንም ነገር አያሳጣችሁም ይላል። ስለዚህ እናንተ ቅዱሳን፣ እናንተ ክርስቲያኖች፣ እናንተ ሕዝቦች፣ እናንተ አማኞች ሆይ ስሙኝ፣ እግዚአብሔር መፍራት አስተምራችኋለሁ። ኑማ ካለ በኋላ፣ ኑ ካለ በኋላ እንደገና መምጣት ብቻውን አይሆን፣ ምንም አይሆንም። መምጣት ብቻውን ምንም አያደርግም። ስለዚህ ኑ ካለ በኋላ ተጨማሪ ቃል የተጠቀሙ ነው። ስሙኝ፣ እናንተ ቅዱሳን ስሙኝ፣ እናንተ ቅዱሳን ስሙኝ፣ እግዚአብሔርን ፍሩት አለ። ስሙኝ ካለ በኋላ እግዚአብሔርን ፍሩት። መዝሙረ ዳዊት ምዕራፍ 33 እዚያው ቁጥር 9 እስከ 11 ላይ ማለት ነው። ቅዱሳን ሆይ ስሙኝ፣ እግዚአብሔርን ፍሩት። እግዚአብሔርን የሚፈራው እሱ እግዚአብሔር ምንም ነገር አያሳጣውም ይላል። እግዚአብሔርን የሚፈራ ትእዛዙንም እጅግ አድርጎ የሚወድ ሰው እሱ የተመሰገነ ነው። እሱ ሞገስ አለው። እሱ በእግዚአብሔር ዘንድ ታላቅ ይባላል ይላል መዝሙረ ዳዊት ምዕራፍ 110 ቁጥር 1። እግዚአብሔር መፍራት ያላቸው ሰዎች፣ አምላካቸውን እግዚአብሔርን በፍጹም ፍቅርና አክብሮት የሚፈሩ ሰዎች እነዚህ ደፋሮች በምድር ላይ ኃያል መስለው ከሚታዩ ሰዎች ይልቅ የከበሩ ናቸው። ዋጋቸውም ታላቅ ነው። ሞገስን ያገኛሉ። ዕድሜያቸውም ረዘመ ይሆናል። ለምነውትም እግዚአብሔር ምንም ነገር አያሳጣቸውም ይላል መዝሙረ ዳዊት። ስለዚህ እግዚአብሔር በፍርሃት ተገዙ፣ እግዚአብሔርን ፍሩት፣ ልጆቼ ስሙኝ እያለ መዝሙረኛው ዳዊት በተደጋጋሚ ይመክራል፣ ያስተምራል። እግዚአብሔር የሚፈሩ ሰዎች ክቡራን ናቸው ካለ በኋላ በእግዚአብሔር ድንኳን ያድራሉ። ድንኳኑ ቅዱስ ስፍራ ነው። የእግዚአብሔር የክብሩ መገለጫ ነው። እግዚአብሔር ታቦት የሚያርፍበት፣ እግዚአብሔርም ክብሩን የሚገልጽበት፣ በታቦቱ ላይ ሆኖም እግዚአብሔር ለሚወዳቸው እንደነ ሙሴ ላሉ ሰዎች እንደ ጓደኛ ሆኖ የሚያነጋግርበት፣ ክብሩን የሚገልጽበት፣ የሚመሰገንበት ቦታ ነው። ስለዚህ እግዚአብሔርን የሚፈራ ሰው እግዚአብሔር በቅድስናው ስፍራ በድንኳኑ ያሳድረዋል ይላል። እግዚአብሔርን መፍራት የመሰለ ነገር የለም። ስጋዊ ፍርሃትን አስወግደን መንፈሳዊና በፍጹም ፍቅር ላይ የተመሰረተውን እግዚአብሔርን መፍራት ጸጋ እንውሰድ ይላል እግዚአብሔር ቃል።
መጽሐፈ ምሳሌ ምዕራፍ 8 ቁጥር 7 ላይም እግዚአብሔርን ፍራ ሕጉንም ጠብቅ ይላል። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚያከብር ሰው ሕጉን ይጠብቃል። አደራ ነው። ሕገ እግዚአብሔር አደራ ነው። አደራ የተሰጠ ለሰው ልጆች ሁሉ አደራ የሰጠ ሕግ ነው። ሕገ እግዚአብሔር አምላክ እግዚአብሔር የሚያመልኩት ሁሉ በሕግ በስርዓት እንዲያመልኩት ይፈልጋል እግዚአብሔር። ስለዚህ ነው መጀመሪያው ሰው ከአዳም ጀምሮ እግዚአብሔር ሕግ ስርዓት ሰርቶ የሰጠው። በሕገ ልቡና የሰው ልጅ በሚመራበት ጊዜ ሕግ መመሪያ ነበረው፣ ስርዓት ነበረው። ምክንያቱም እግዚአብሔር አምላክ ዝም ብሎ ክርስቲያን መስሎ ዝም ብሎ አማኝ መስሎ መመላለስን ሳይሆን በሕግ በስርዓት የሚገዛለትን የሚታዘዘውን እሺ የሚለውን ይወዳል። አምላክ እግዚአብሔር በሕግና በስርዓት እንዲኖሩለት ይፈልጋል። ስለዚህ እግዚአብሔር የሚፈሩ ሰዎች እግዚአብሔር ዘንድ ዋጋቸው ሞገሳቸው ከፍ ያለ ነው። መቶ አለቃ የተባለው ቆርኔሌዎስ ራሱ ቆርኔሌዎስ ከብሮበታል እግዚአብሔርን በመፍራት በአዲስ ኪዳን ላይ ማለት ነው። እስካሁን ያየናቸው ብሉይ ኪዳን ነው፣ ግን በቅዳሴ ጊዜ ሁለቱንም አይተናል። አሁን ደግሞ የሐዲስ ኪዳኑ ሰው ቆርኔሌዎስ ራሱ በዚህ ከብሮ ክብር አግኝቶበታል። ስለዚህ በየዋህነት በንጽህና በቅድስና በእውነተኛ አክብሮትና እና በእውነተኛ ሃይማኖት ተመስርተን እግዚአብሔርን ልንፈራ ይገባል። ይህን ስናደርግ ደግሞ ጾማችን ቅዱስ ይሆናል። አዋው ጾም በመሰረቱ ጥንት ከኦሪት ጀምሮ የነበረ ስርዓተ ወይም ሕገ ሃይማኖት ነው። ጾም ሕገ ሃይማኖት ነው። ጾም መንፈሳዊ ስጦታ ነው። የመንፈስ ቅዱስ ጸጋ የሚያሳድር ጾም ታላቅ መሳሪያ ነው። ጥንት የነበረ ነው። ቋሚ የቤተ ክርስቲያን መሳሪያ፣ ቋሚ የሆነ የቤተ ክርስቲያን ሀብት ነው ጾም። ለክርስቲያኖች ለሚጾሙት በእውነተኛ ልቡና፣ በእውነተኛ ፍቅር፣ በእውነተኛ መንገድ ለሚጾሙ ሰዎች ዋጋን የሚያሰጥ ነው ጾም። ጾም፣ ጸሎት፣ ስግደት ሶስቱ አይለያዩም። ሶስቱ መንፈሳዊ ትጥቅ መሳሪያዎች ናቸው። ጾም፣ ጸሎት፣ ስግደት ሶስቱ ምን ይባላሉ? መንፈሳዊ መሳሪያዎች ወይም መንፈሳዊ ትጥቆች ናቸው። ስለዚህ ጾም፣ ጸሎት፣ ስግደት ሳይነጣጠሉ በአንድ ላይ የሚተገበሩ ነገሮች ናቸው። እነዚህን ስናደርግ ደግሞ እግዚአብሔር የሚፈልገው ጾም ምን መምሰል አለበት የሚለውን እያሰብ ማድረግ አለብን ማለት ነው። እግዚአብሔር የሚፈልገው ጾም ምንድን ነው? በመጽሐፍ ቅዱስ በግልጽ ተቀምጧል። ሁሉም አካላችሁ ይጹም ይላል። በብዛት ምንድን ናቸው? አንደኛ ምን ልባችሁ ይጹም። ቀጥሎስ አንደበትህ ይጹም፣ አንደበትህ ይጹም። ቀጥሎ ደግሞ ምን አለ? ዓይን ይጹም፣ እግር ይጹም፣ እጅ ይጹም፣ እዝን ይጹም። ከምንም በላይ ሶስቱ ደግሞ በጣም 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 አስፈላጊዎች የጾም ዋና መሰረቶች ናቸው። ኃጢአት የሚመነጭበት ልብ ዋናውና ቁልፉ ነገር ነው። እሱ መጾም አለበት። ልባችን መጾም አለበት። እንዴት ነው የሚጾሙ? ክፉውን ሁሉ በመከልከል፣ መጥፎ ሀሳቦች ሲመጡ በመከላከል፣ ልባችን ውስጥ መጥፎ ነገር እንዳይመነጭ ለመከላከል ምን ማድረግ አለብን? መሳሪያ የሆነውን ጸሎት በመጠቀም፣ ጾም በመጠቀም ስንጾም ከልባችን እንጀምራለን ማለት ነው። ከልባችን ጀምረን ስንጾም ቀጣዩ ደግሞ አንደበታችን ነው። አንደበታችሁ ክፉ ቃል አይውጣ ያለችው ሐና የሳሙኤል እናት ባለችው መሰረት አንደበታችን ሐሜት፣ ክፉ ቃል እንዳይወጣ ተጠንቅቀን ስንጾም ጾማችን ትክክለኛ ይመጣል።
በተጨማሪ ደግሞ ዓይናችን ክፉ ነገር እንዳያይ። አሁን ሶስቱ ነገሮች ሁሉም ይጹም ነው የተባለው፣ ግን ሶስቱ ነገሮች ደግሞ ከፍ ያለ ስራ አለባቸው። አንደኛው ልባችን ነው ብያለሁ። ሁለተኛው አንደበታችን ነው። መዝሙረ ዳዊት ምዕራፍ 140 ላይ ለአፌ መዝጊያ አብጅለት ይላል። እንደገና ደግሞ ምዕራፍ 50 መዝሙረ ዳዊት ማለት ነው። በዚያ ላይ ደግሞ አቤቱ ጌታ ሆይ ኧረ እባክህ ንጹሕ ልብ ፍጠርልኝ፣ ንጹሕ ልብ ስጠኝ ይላል። ምክንያቱም ዋጋው ታላቅ እንደሆነ ስለሚያውቅ ለልብ፣ ለአንደበት፣ ለዓይን ትኩረት ሰጥቷል ዳዊት። ዓይኖቼ ወደ ክፉ ነገር እንዳያዘነብሉ ዓይኖችን ክፉ ነገር ከማየት ከልክላቸው ይላል በጸሎቱ ላይ። ልቤን ንጹሕ አድርግልኝ፣ ልቤም ክፉ እንዳያስብ ከልክልልኝ። እንደገና ደግሞ ለአፌ መዝጊያ አብጅለት ይላል። ሶስቱ ነገሮች እንደገና በተደጋጋሚ ጠቅሷቸዋል ዳዊት። ለምን? ለጾሙ ለጸሎቱ ዋና ቁልፍ ነገሮች ስለሆኑ ነው። ጾማችን እነዚህን መሰረት አድርገን ስንጾም እግዚአብሔርን በመፍራት ያደረግነው መሆኑ እግዚአብሔር ይመለከተዋል። ስለዚህ በተለይ በቤተክርስቲያን አካባቢ የምንመላለስ ሰዎች ቤተክርስቲያን እግዚአብሔር የቅድስናው ስፍራ ናት። ቤተክርስቲያን የከበረች የእግዚአብሔር የክብሩ መገለጫ ናት። የእግዚአብሔር የቃል ኪዳኑ ታቦት የሚያርፍባት፣ በዚያ ላይ የብሉይ ኪዳን ታቦት አስሩ ትእዛዛት ተጽፎበት ለነ ሙሴ ለነ ሰሎሞን እግዚአብሔር በፊት ለፊት ያነጋገረበት፣ በዚህ ቦታ ላይ የሚጸለየውን ጸሎት እኔ ፈጥኜ እሰማለሁ ብሎ የተናገረበት ቦታ ነው ቤተ መቅደሱ። እንደገና ደግሞ ቤተ መቅደስ በሐዲስ ኪዳን ያሉ ታቦታት ደግሞ አልፋ ኦሜጋ የሚለው የከበረ የሐዲስ ኪዳን ስም መጀመሪያው መጨረሻው፣ መጀመሪያ የሌለው መጨረሻም የሌለው ዘላለማዊ አምላክ የሚለው ቃል ነው የተጻፈበት የሐዲስ ኪዳን ታቦት። በዚህ ቦታ ቅዱስና የተመረጡ የሆኑ ከፍ ያሉ ታላላቅ ቃላት የጻፉበት ታቦት ፊት ሁነን ዋዛ ፈዛዛ ልናገር አይገባም። ሐሜትም ሌላውም ከሌላው ቦታ በጣም በተለየ ለማለት ነው እንጂ ሌላ ቦታ ሐሜት ይፈቅዳል ለማለት አይደለም። ስለዚህ ቤተክርስቲያን የምንመላለስ ሰዎች እነዚህን በማሰብ ጥንቃቄ ልናደርግ ይገባል። ምክንያቱም ጾማችን፣ ጸሎታችን፣ ስግደታችን ተቀባይነት እንዲያገኝ፣ እግዚአብሔር ፊት ዋጋ እንዲያገኝ ያለንበትን ስፍራም በማሰብ ጭምር አምላካችን እግዚአብሔር እየፈራን ጾማችንን በትክክለኛው መንገድ ልናስኬድ ይገባል ማለት ነው። ምክንያቱም ይህን በምናደርግበት ጊዜ መለኮታዊ ጥባቆቱ ከድፍረት ኃጢአት ይጠብቀናል። መለኮታዊ ጥበቃው እኛ ልጆቹ ከድፍረት ኃጢአት ይሰውረናል። የድፍረት ኃጢአት ደግሞ ከባድ ነው። ቤተክርስቲያን አዘውትረን ስንመላለስ እግዚአብሔርን መፍራት በመጨመር ፈንታ አንዳንዶቻችን ወደ ዓለማዊ ነው፣ ወደ ድፍረት፣ ወደ ልምድ፣ በቃ በልምድ መንቀሳቀስ ወደዚያ ራሳችን እንለውጠዋለን። ይሄ ደግሞ ትክክል አይደለም። እድሜ ያሳጥራል። እግዚአብሔር ታጋሽ ነው። እግዚአብሔር ርኅሩህ አባት ነው ይላል ዳዊት። እንደ ርኅሩህ አባትነቱ ይራራልናል፣ በዚህም ይታገሰናል። አምላክ እግዚአብሔር ፈጥኖ አይቀጣም፣ ይታገሳል። ምክንያቱም አባቱ ነው። በሉቃስ ወንጌል ምዕራፍ 17 ቁጥር 15 ላይ እንደተገለጸው ወደ አባቴ ቤት ልሄድ ይናፍቃለሁ፣ አሁን በኋላ በቃኝ፣ ዝም ብሎ መኖር ይብቃኝ፣ ወደ አባቴ ልሄድ ይፈልጋለሁ እንዳለው ልጅ እንደዚህ እንዲህ እስከምንል ድረስ እግዚአብሔር ይጠብቀናል እኛ። ምክንያቱም አይቸኩልም እግዚአብሔር። ያልኩበት ምክንያት ወደ አባቴ ልሄድ ይናፍቃለሁ፣ በአባቴ ቤት እኖራለሁ፣ ልጅ እንኳን ባልሆን እንደ ባሪያዎቹ እንዲቆጥረኝ አድርጌ እዛው ብኖር ይሻለኛል ብሎ በራሱ ምርጫ እስከሚመጣ ድረስ እግዚአብሔር ይጠብቃል እንጂ ባጠፋነው ጥፋት ቁጥር ኃጢአታችን እየቆጠረው ወዲያው እየተከታተለ እግር በእግር እየተከታተለ አይቀጣንም እግዚአብሔር። ስንጾም የውሸት የውሸት፣ ስንጸልይ የውሸት የውሸት ሀሳባችን የተከፋፈለ እግዚአብሔር ፊት መቆማችን እየረሳን የምንጸልይ ከሆነ መንፈሳዊ ትጥቅነቱ ይቀራል። ጾማችንም ለታይታ ከሆነ ዋጋ ቢስ እንሆናል። ምክንያቱም የምንጾመው ከልባችን፣ ከአንደበታችን፣ ከዓይናችን፣ ከእጅ እግራችን፣ ከሌሎች ከዋና ዋናው ላይ በመነሳት ነው መሆን ያለበት እንጂ 6 ሰዓት ምሳ መብላት፣ 9 ሰዓት ምሳ መብላት፣ የቻለ ደግሞ 11 12 ሰዓት ምሳ መብላት አይደለም ጾም። እሱ ተጨማሪ ነገር ነው። የደከመው ካልቻለ ከታመመም እንደውም እንጀራው መብላቱ አይከለከልም። ሆዳችን እኮ በራሱ አስቦ ኃጢአት አይሰራም። ኃጢአት የሚሰራው ሌላው ክፍል ነው። በተለይ አንደኛ ልባችን፣ ቀጥሎ አንደበታችን፣ ቀጥሎ ደግሞ በሶስተኛ ደረጃ ደግሞ ዓይናችን። እነዚህ ሶስቱ ነገሮች ናቸው። ሆዳችን ቦርሳ ነው፣ ምግብ ተቀባይ ነው እንጂ በራሱ ኃጢአት የሚሰራ አይደለም። ስለዚህ ሆዳችን የሚቀበለው ምግብ ኃይል አመንጭቶ ሌሎች አካላችን ኃጢአት እንዳይሰሩ እንጹም ተባለ እንጂ ሆድ በራሱ በቀጥታ ኃጢአት የሚሰራ ነገር አይደለም። ስለዚህ ጾማችን ስንጾም እግዚአብሔር መፍራት እየጨመርን፣ ለጾም የሚገቡ ነገሮች እያሟላን፣ ለእግዚአብሔር በፍርሃት በፍቅር እየተገዛን ልንጾመው ይገባል። አምላካችን እግዚአብሔር በበረከት እንዲጎበኘን ጾማችን እግዚአብሔር በሚፈልገው መንገድ መሆን አለበት። ትንቢተ ኢሳይያስ ምዕራፍ 58 ላይ እንደተገለጸው እኔ የምፈልገው ጾም ይሄ ነው ብሎ እግዚአብሔር እንዳይጠይቀን የሚጾመው ጾም ምን አይነት መሆን አለበት እያልን ልናስብ ይገባል። ይህን ስናደርግ ሰይጣን ሊፈተን ሲመጣ እንኳን አንተ ሰይጣን ወደኋላ ሂድ ማለት እንችላለን። አቅም እናገኛለን። ጾማችን ፍጹም ሲሆን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሙን ቀድሶ ይሰጠን ዘንድ አባቶቻችን ነቢያት የጾሙትን ጾም ለእኛም ያጸድቅልን ዘንድ ገዳመ ቆሮንቶስ ሄዶ በሚጾምበት ጊዜ ሰይጣን ፈትኖታል። ጾሙ መጨረሻ ላይ ሲፈትነው አንተ ሰይጣን ሂድ፣ ወደኋላ ሂድ፣ ወግድ ብሎታል። መንፈሳዊ ኃይል ነበረውና። ስለዚህ ጾም ፍጹም ሲሆን መንፈሳዊ ኃይል ይለብሳል፣ ያለብሳል። ስለዚህ ሰይጣንን እንድናሸንፈው አንተ ሰይጣን ወደኋላ ሂድ እንድንለው ጾማችን አምላካችን በፈቀደው መንገድ ሊሆን ይገባል ማለት ነው። ዘወረደ ሳምንት በአጠቃላይ የሚያስተምረን በኢትዮጵያዊ ሊቅ ቅዱስ ያሬድ መዝሙር መሰረት ለእግዚአብሔር በፍርሃት ተገዙ የሚለው ነውና ለእግዚአብሔር አምላካችን በፍርሃት በፍቅር በሃይማኖት ሆነን እየተገዛን ጾማችን ስንጾመው ዋጋችን ከፍ ይላል ማለት ነው። አምላክ እግዚአብሔር ጾማችን በሰላም አስጀምሮ በሰላም እንዲጨርስ አምላካችን ሁላችንም ይርዳን። የሰላም የፍቅር ባለቤት እግዚአብሔር ኃይለ መንፈስ ቅዱስን ሁላችንም ያልብሰን። እግዚአብሔር ይስጥልኝ።